የተወለድንበት ወር ስለ ባህሪያችን ምን ይናገራል? ከሰኔ 14 እስከ ሐምሌ 14 የተወለዱ ልጆች ሾርጣን ውሃ በመባል ይታወቃሉ። የሚቆጣጠራቸው ወይም የሚገዛቸው ፕላኔት ጨረቃ ነች። በተፈጥሯቸው አዛኝና በዙሪያቸው ያለውን ሰው በመንከባከብ ይታወቃሉ። ሚዛናዊና የተረጋጋ ስብዕና አላቸው። በራሳቸው እንኳን ቢሆን ሀቅን ይፈርዳሉ። ሁልጊዜም ሀቀኛ ናቸው። ሚስጥር ለነሱ ካወራችሁ አርፋችሁ መተኛት ትችላላችሁ። ሚስጥር ጠባቂ ናቸው። እንደውም ከነሱ ጋር እንኳን ብትጣሉ ሚስጥራችሁን በፍጹም አያወጡም፣ ወይም በችግራቸው ሰዓት ሊጠቀሙባችሁ በፍጹም አያደርጉትም ማለት ነው። እነሱ ቅን የሆኑ ሰዎች ናቸው። ከነሱ በጥሩ አነጋገር የፈለጋችሁትን ብትጠይቁ ከምትፈልጉት በላይ ይሰጣሉ ማለት ነው። አደብ የሌለው ሰው ጋር ግንኙነት የላቸውም። ሲበዛ ባለጌ ሰው ይጠላሉ። አነጋገሩም ሆነ ስራው ባለጌ በሩቁ ነው የሚያባርሩት። እነሱ ውሸት፣ ክህደት፣ ማታለል በፍጹም አያውቁም። ከሌላም ሰው እንዲህ አይነት ባህሪን በጣም ይጠላሉ ማለት ነው። ሰዎችን የማንበብ ተፈጥሮ አላቸው። እንዲሁ አይተው ብቻ ሰዎችን ይረዳሉ። ውስጣቸውን ምን እንደሚያስቡ፣ ምን እንደሚፈልጉ ምናምን የዚህ አይነት የመረዳት ብቃት አላቸው ማለት ነው። ይሄ ከተፈጥሮ የተሰጣቸው ነው እንጂ በልምድ ወይም በትምህርት ያገኙት ነገር አይደለም። ሁሉም ነገር ይሰማቸዋል፣ ለነሱ ይሰማኛል የሚለውም ይገልጻቸዋል ማለት ነው። ይሰማቸዋል። ስሜታቸው በፍጹም አያሳስታቸውም ማለት ነው። ስሜትን መረዳት በጣም ይችላሉ። ሰዎችን ምን እንደሚያስቡ በፍጥነት ይረዳሉ። እነሱን እናትነት የሚለው ይገልጻቸዋል። ፈገግታቸው መሳጭ ነው። ሳቃቸው፣ ወሬያቸው አይጠገብም። ጠንካራና ሲበዛ ታጋሽ ትዕግስተኞች ናቸው። ግን በትዕግስታቸው ልክ በቀለኛም ናቸው። የበደላቸውን ሰው ይቅር ይላሉ። ብዙ ጊዜ በተደጋጋሚ ይቅር ይላሉ። ግን በደሉን በፍጹም አይረሱም ማለት ነው። ሰውየው ከተጸጸተና ይቅርታ ከተጠየቀ ይቅር ይላሉ፣ ግን አይረሱም በደሉን ማለት ነው። አይናፋርነትም አለባቸው። ዝም ያሉና የተረጋጉ ናቸው። ለሁሉም ነገር ታማኝ ናቸው። ሲበዛ ለልብ ቅርብ የሆኑ ሰዎች ናቸው። ለመጀመሪያ ጊዜ እንዳያችኋቸው አስፈሪና ከባድ ይመስላሉ። ግን ትንሽ አብራችሁ ስትቀመጡ ወዲያውኑ ትደነግጣላችሁ። ለልብ ቅርብ የሆኑና ደስ የሚሉ ሁኔታ ታገኛላችሁ ማለት ነው። ሲያወሩ የተለየ ስሜት ይፈጥራሉ። ወሬያቸው ጠንካራ ነው። የሰዎችን ልብ ዘልቆ ሰርስሮ የመግባት ብቃት አላቸው። ወሬያቸውን ማንም እንደሆነ ነገር እንዳልሆነ ነገር ዝም ብሎ ሊያልፈው አይችልም። ሰዎችን ማዝናናትም ማሳመንም ይችላሉ ማለት ነው። ስሜታቸው ቶቶሎ ይለዋወጣል። ሙዳቸው ቶቶሎ ይቀያየራል። አሁን ሲያለቅሱ አይታችኋቸው ትንሽ ቆይተው ሲስቁና ሲጨፍሩ ልታዩ ትችላላችሁ። አሁን ተቆጥተው ትንሽ ቆይተው ዘና ብለው ይታያሉ። ግን አብዛኛውን ጊዜ ደስተኛ መስለው ነው የሚታዩት። ሲስቁ ብዙ ጊዜ ይታያሉ። ግን እውነታው በተቃራኒ ነው። አብዛኛው ህይወታቸው ሀዘን ነው። በጣም ሲበዛ ስስ ናቸው። በትንሽ ነገር ስሜታቸው ይጎዳል። በትንሽ ነገርም እነሱን ማስደሰት ይቻላል። የሩቅ አሳቢ ናቸው። ለነገ በጣም ያስባሉ። እነሱን በትንሽ የስጦታ ሊደሰቱላችሁ ይችላሉ። ብዙ አያካብዱም ነገሮችን ማለት ነው። ቀለል ያሉ ሰዎች ናቸው። ሰውን ያለምንም ቅድመ ሁኔታ ነው የሚወዱት። በቃ ምን ያለው ምንድነው ምናምን የሚባል ነገር ከነሱ ጋር የለም። ዝም ብለው ማንኛውንም ሰው ይወዳሉ ማለት ነው። እነሱ ሰዎች ግን ወይ ይወዳሉ ወይ ይጠላሉ። መካከል ላይ የሚባል ነገር የለም እነሱ ጋር ማለት ነው። የሆነ ሰው ወይ ይወዱታል ወይ ይጠሉታል። በቃ የጠሉትን ሰው ደግሞ በሩቁ ነው፣ አያስጠጉም። ግን ያንን ሰው ልበድለው ምናምን የሚባል ነገር የላቸውም። ግን አያቀርቡም። በቃ የማይፈልጉትና የማይወዱትን ሰው አያቀርቡም ማለት ነው። አንዳንድ ጊዜ እንደውም ድብቅ የሚባሉ ሰዎች ናቸው። ግን አንዳንድ ጊዜ ደግሞ እንዲሁ ግልጽ ሆነውም ልታዋቸው ትችላላችሁ። ያኔ እንደ ሁኔታው ነው መቼ ግልጽ መሆን እንዳለባቸውና መቼም ድብቅ መሆን እንዳለባቸው ይችላሉ ማለት ነው። እነሱ ያውቁበታል። በተቃራኒው ታጋሽ ናቸው። ታግሰው ታግሰው ከተነሱ እንደነሱ አይነት ጨካኝ ሰው አታውቁም። ለምሳሌ በፍቅር እየኖሩ አንድ ፍቅረኛ ጋር ኑረው በጣም የሚያዝሉለት፣ በጣም የሚወዱት፣ በጣም የሚሳሱለት ሰው ነበር እንበል። ያ ሰው ጋር በራሱም ሆነ በእነሱ ምክንያት ብቻ መለያየት ደረሱ እንበል። ከዛ በኋላ ያንን ሰው በፍጹም ያን ሁሉ ሲያዝኑለት የነበረ፣ ያን ሁሉ ሲያስቡለት የመሰል በቃ ምንም ነገር የሚያስታውሱት ነገር የላቸውም። በቃ ያንን ሰው ልክ እንዳለፈ ነገር ነው የሚተውት ማለት ነው። ምንም ነገር የሚያገናኛቸው ነገር የላቸውም። በዚህ ምክንያት ብዙ ጊዜ ጨካኝነት የሚታይባቸዋል ማለት ነው። ከአዛኝነታቸው እንደነሱ የሚሆን የለም፣ የሚያዝን የለም። በዛው ልክም ጨካኝ መሆንም ይችላሉ ማለት ነው።
እንደገና የባለቤትነት ስሜት ይሰማቸዋል። ሁልጊዜ ኃላፊነት ይሰማቸዋል። ባለቤትነት ስንል ሁልጊዜ የሰውን ነገር እንደራሳቸው ማየት፣ ምን ቸገረኝ አያውቁም። ለሰው ችግር መቸገር፣ ለሰው በደል መጸጸት፣ የሰው እቃ እንደራሳቸው ነው የሚጠነቀቁት። ይሄ በተፈጥሮ የተሰጡት ነገር ነው። እንደገና እነዚህ ሰዎች ወደፊት መጥፎ እይታ ማየት፣ ብዙ ጊዜ በዚህ ነገር ይጎዳሉ። ወደፊት መጥፎ ይሆናል ብለው ያስባሉ። ስለ ፍቅርም ይሁን ስለ ህይወትም ይሁን ወደፊትን ሲያዩ ደስ ይላል ጥሩ ነው ምናምን ብለው አያዩም። መጥፎ ነው ብለው ነው የሚያስቡት ማለት ነው። ግን አብሯቸው ለሚኖር ሰው ወይም ለጓደኛቸው ወይም ለትዳር አጋራቸው ወይም ለቤተሰባቸው ግን በጣም ቆንጆ እንደሆነ ወደፊትን ቆንጆ አድርገው ስለው ያሳያሉ። ጥሩ ነው ምናምን አትፍሩ ብለው ጥሩ አድርገው ይነግራሉ ማለት ነው። ይሄን ነገር ግን ራሳቸው አያምኑበትም። እነሱ ወደፊትም መጥፎ አድርገው ነው የሚያስቡት። ለስራ በጣም ጎበዝ ናቸው። ስራቸውን በባለቤትነት ነው የሚሰሩት። ለመሪነት ብዙ አይደሉም። እነሱም የመሪነት ፍላጎቱም የላቸውም። የመሪነት ኃላፊነት ቢጣልባቸው እንኳን አቅሙ እያላቸው አንዳንድ ጊዜ አሳልፈውም ይሰጣሉ። አንችልም ብለው ያስባሉ ማለት ነው። ከሰው ጋር መግባባት ይችላሉ፣ በጣም ይችላሉ መግባባት፣ ግን አይወዱም። ወደ ብቸኝነት ያዘነብላሉ። ጓደኛ መርጠው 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 ነው እንጂ ዝም ብለው ማንኛውንም ሰው ጓደኛ አያደርጉም። እንዲሁ ሁሉም ነገር ላይ ተጠንቅቀው ነው እንጂ ማንኛውንም ሰው ጓደኛዬ ምናምን እንደዚህ አይነት ነገር የለባቸውም። ብዙ ጊዜ ጓደኛቸው አንድ ነው፣ ከዛ በላይ ብዙ ጓደኛ የላቸውም። እነሱ ግን የብዙ ሰው ጓደኛ ናቸው። ሌሎች ሰዎች እነሱን ያምኗቸዋል፣ ጓደኛ ያደርጓቸዋል፣ ይወዷቸዋል። እነሱ ግን ከአንድ ሰው በላይ ብዙም ጓደኛ አያደርጉም ማለት ነው። እነዚህ ሰዎች ሲበዛ ህልመኞች ናቸው። ህልመኞች ስንል ተኝተው የሚታለመው ህልም ሳይሆን በሀሳብ ቁጭ ብለው የሆነ ቦታ ለብቻቸው ገለል ያለ ቦታ ሆነው ወይም በቃ ብቻቸውን እንደዚህ ደብዘዝ ካለ ቦታ ሆነው የራሳቸው የሆነ ዓለም መፍጠር፣ የራሳቸው የሆነ ህልም ማለም፣ እዛ ውስጥ እነሱ ተዋናይ ሆነው የሚያሳዝን ሊሆን ይችላል፣ ጥሩ ሊሆን ይችላል፣ የሚያስቅ የሚያዝናና ብቻ ደስ የሚል ሊሆን ይችላል። እንደዚህ አይነት ህልም ማለም በቃ ያስደስታቸዋል። አብዛኛውን ጊዜ እንዲህ አይነት በህልም የሚኖሩ ሰዎች ናቸው ማለት ነው። በዛው በህልሙ ውስጥ የሚያስከፋ የሚያዛዝን ከሆነ ሊያዝኑ ሊያለቅሱ ይችላሉ። እውነት እኮ አይደለም፣ የለም፣ እነሱ የፈጠሩት ታሪክ ነው ማለት ነው። ይሄ ነገር እንባቸው በጣም ቅርብ ነው። ለብዙ ነገር ቶቶሎ ያለቅሳሉ ማለት ነው። እንደገና ደግሞ ስስነታቸው ከመጠን ያለፈ ነው። አንዳንድ ጊዜ ሌሎች ሰዎች ምን ማድረግ እንዳለባቸው እስከሚቸገሩ ድረስ ማለት ነው። ማለትም አብሯቸው የሚኖሩት ሰዎች ምን እናርግ እስከሚሉ ድረስ ትንሽ የንግግር ያስከፋቸዋል። አረ ትንሽ አስተያየት ራሱ ያስከፋቸዋል። ስለዚህ ሌላው አብሯቸው የሚኖረው ሰው አስቸጋሪ ነው የሚሆኑት ማለት ነው። ስስነታቸው በጣም የጠና ነው። በተፈጥሯቸው ማወቅ፣ መማር፣ ማንበብ በጣም ይወዳሉ። ለሁሉም ነገር ጥሩ እውቀት አላቸው። እነሱ ጥበብ ነገር በጣም ይችላሉ ማለት ነው። በተለይ በእጅ የሚሰራ ነገር ጥበብ፣ ሁሉንም ነገር እንችላል ሲሉ ነው የምታዋቸው እዛም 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 ማለት ነው። ሁሉንም ነገር ይሞክራሉ፣ ጎበዝ ናቸው። ምክንያቱም ትዕግስትም ስላላቸው እንዲህ አይነት ነገሮችን የመስራት ችሎታው አላቸው ማለት ነው። ጥበብ ላይ በጣም ለምሳሌ ጸሐፊ ሊሆኑ ይችላሉ፣ የፊልም ደራሲ ሊሆኑ ይችላሉ፣ ወይም የእጅ ስራ ነገር ምናምን እነሱ በጣም ይችላሉ ማለት ነው። በፍቅር ቶሎ ይወድቃሉ፣ ግን ከተቃራኒ ጎን ተመሳሳይ ስሜት መኖሩን ሳያውቁ በፍጹም ስሜታቸውን አያሳዩም። ክልከላን በጣም ይፈራሉ። የዚህ ኮከብ ባለቤት ወንዶቹ በተለይ በጣም ይቀናሉ፣ ግን አያሳዩም። ቅናትንም ሲበዛ ይወዱታል። እነሱ ሲቀኑም ደስ ይላቸዋል፣ ሲቀናባቸውም ደስ ይላቸዋል ማለት ነው። ጥሩ ስሜት ነው ብለው ነው የሚያስቡት። እንደገና ሲበዛ ታማኝና አፍቃሪ ናቸው። ፍቅራቸው ደግሞ ከልባቸው ነው። ለፍቅራቸው መክፈል ያለባቸውን ነገር ሁሉ ይከፍላሉ። በተለይ የዚህ ኮከብ ባለቤት ሴቷ ወንዶች በሀሳባቸው የሚመኟት አይነት ሴት ናት። ምክንያቱም በቃ ታጋይ የሆነች፣ ታጋሽ የሆነች፣ ታዛዥ የሆነች፣ ልጇን ቤቷን የምትጠብቅ እንዲህ አይነት ሴት ብዙ ጊዜ ወንዶች ይመኛሉ። ይቺ ሴት ልክ እንደዚህ አይነት ሴት ናት ማለት ነው። ከነዚህ ኮከብ ጋር ለትዳር ተስማሚ ኮከብ የሚሆነው ጀዲ መሬት ነው። ጀዲ መሬት ጋር በጣም ተስማሚ የሆነ ትዳር ይፈጥራሉ። በተቃራኒው ደግሞ አስቸጋሪው ትዳር የሚሆነው ከሚዛን ነፋስ ጋር ነው።
ሚዛን ነፋስ ጋር በፍጹም አይስማሙም። ተቃራኒ የሆኑ ሰዎች ናቸው ማለት ነው። እነሱ በደለዊ ነፋስ የአይን ፍቅር ይወድቃሉ። ቀውስ እሳት ደግሞ በእነሱ የአይን ፍቅር ይወድቃሉ ማለት ነው። የአይን ፍቅር ያው ከአይን ፍቅር ያለፈ ግን ለትዳር አይሆኑም ማለት ነው። ይሄ ከባህሪያቸው በጥቂቱ ነው የነገርኳችሁ ማለት ነው። በጣም ብዙ ባህሪያቶች ያልተነገሩ አሏቸው። ወደፊት በሰፊው እናያለን። ከወደዳችሁት like፣ share አድርጉኝ፣ አስተያየትም ጻፉልኝ።